የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታዮች፣ የከበረ ሰላምታችን በያላችሁበት ይድረሳችሁ። ከአራቱ ማዕዘናት የሰበሰብናቸው ዜናዎችን ይዘን ቀርበናል። የዘወትር ዝግጅታችን በፍጥነት እንዲደርሳችሁ ቻናላችንን subscribe፣ share እና like ያድርጉ። እንዲሁም የደወል ምልክቷን ተጫኑ። ሀሳብና አስተያየት ያላችሁም በውስጥ መስመርና በአስተያየት መስጫ ሳጥን አስቀምጡልን። በቀጥታ ወደ ሰዓቱ መረጃዎች እናልፋለን። ታጁራ ላምቢቡ። ወላይታ ውስጥ የነዳጅ እጥረት መከሰቱ ተገለጸ። ወላይታ ውስጥ በሚገኙ ሁሉም አካባቢዎች ከፍተኛ የሚባል የነዳጅ እጥረት መከሰቱን አሽከርካሪዎችና ባለንብረቶች ለኦርቢት ሚዲያ ገልጸዋል። እንደ ሀገር እየተስተዋለ ላለው የነዳጅ እጥረት ምክንያቱ የጅቡቲ መንገድ በጎርፍ መበላሸቱ እንደነበር ነዳጅ አቅራቢው ድርጅት ባለፈው ሳምንት ማሳወቁ ይታወሳል። የወላይታው ከዚህ ጋር ተያያዥነት ስለመኖሩና ስላለመኖሩ ኦርቢት ሚዲያ ተገልጋዮችን የጠየቀ ሲሆን ይህ ብቻውን ምክንያት እንዳልሆነ ተገልጿል። ወላይታ ውስጥ ለሚከሰት እጥረት እንደ ምክንያት የተጠቀሰው ነዳጅን በስውር ከአካባቢው ማሸሽ ነው። የነዳጅ ችርቻሮ ነጋዴዎች ለአካባቢው ሕብረተሰብ መሸጥ ሲገባቸው ሌሊት በስውር እየቀዱ አጎራባች ዞኖችና ክልሎች ወስደው በእጥፍ እንደሚሸጡም የአካባቢው ነዋሪዎች ገልጸዋል። ከሌሎች አካባቢዎች በተጨማሪ በበርሜልና በውሃ ሮቶ እየቀዱ በችርቻሮ ለሚሸጡ ነጋዴዎች እንደሚሸጡም ባለ ንብረቶች አስረድተዋል። በዚህ ምክንያት ነዳጅ ለመግዛት ከተቀመጠው ዋጋ እጥፍ በመውጣት በችርቻሮ እየገዙ መሆናቸውንም አሽከርካሪዎች ገልጸዋል። በተለይም አብዛኛው ቤንዚን ተጠቃሚ በመሆኑ 1 ሊትር ቤንዚን እስከ 200 ብር ለመግዛት መገደዳቸውንም እነዚህ አካላት ገልጸዋል። ይህን ቅሬታና አቤቱታ ይዘው እስከ ዞኑ መምሪያና ክልሉ ቢሮ ድረስ ቢሄዱም ተገቢ ምላሽ እንዳልተሰጣቸውም ነው የገለጹት። በመሆኑም ስራ ለማቆም መገደዳቸውን ገልጸው ቤተሰቦቻቸውና አጠቃላይ ማህበረሰቡ ችግር ላይ የወደቀ እንደሆነም ጠቁመዋል። በህገወጥ መንገድ ከቸርቻሪዎች ነዳጅ ገዝተው መጠቀማቸውን የሚገልጹት አሽከርካሪዎች ተገልጋይ ህብረተሰብ ላይ የዋጋ ጭማሪ ለማድረግ መገደዳቸውንም አስረድተዋል። ሁሉም የጉዳቱ ሰለባ እንደሆነም ከአካባቢ ያገኘነው መረጃ የሚያሳይ ሲሆን የመንግስት አካላት ተገቢውን ትኩረት እንዲያደርጉም አሳስበዋል። አላማጣ የሚገኙ የአማራ ታጣቂዎች አካባቢውን ለቀው እንዲወጡ ትዕዛዝ ተሰጣቸው። የትግራይ ክልል አላማጣ አካባቢ በኃይል ሰፍሯል የተባሉ የአማራ ታጣቂዎች አካባቢውን ለቀው እንዲወጡ መከላከያ ሰራዊት ትዕዛዝ ሰጥቷል። በዚሁ አካባቢ የሰፈሩ የአማራ ኃይሎች ባለፈው ሳምንት ከመከላከያ ሰራዊትና ከትግራይ ሚሊሻ ጋር ግጭት ውስጥ መግባታቸውም ይታወሳል። ይህን ተከትሎም አካባቢውን ለማረጋጋት ከወራት በፊት በአካባቢው የሰፈረው የመከላከያ ሰራዊት ጉዳዩን ለፌዴራል መንግስት ማሳወቁንና እርምጃ ለመውሰድ መገደዱንም ምንጮች ለኦርቢት ሚዲያ ገልጸዋል። አላማጣን ጨምሮ ወልቃይት፣ ራያና ጠለምት አካባቢዎችም በጊዜያዊነት በመከላከያ ቁጥጥር ስር እንደሚሆኑም ከስምምነት ተደርሷል። ከጦርነት በፊት በአካባቢው የነበረና በጦርነቱ ምክንያት የተፈናቀለው የትግራይ ሕዝብ ወደ አካባቢዎቹ የሚመለሱበት ሁኔታዎችም እየተመቻቹ እንደሆነ ታውቋል። በፕሪቶሪያው ስምምነት መሰረት የአማራና የኤርትራ ኃይሎች የትግራይ ክልል ለቀው ለመውጣት የሚገደዱ ሲሆን ይህን የሚያስፈጽመውም የፌዴራል መንግስት ነው። አፈጻጸሙ መጓተቶች የሚስተዋሉበት ቢሆንም ህወሓትና የፌዴራል መንግስት ሂደቱን ለማቀላጠፍ ውይይት መጀመራቸውም ይታወሳል። ይህን ተከትሎም ከአማራ ኃይሎች ከፍተኛ ተቃውሞ መነሳቱ የሚታወቅ ሲሆን ሁለቱንም ክልሎች በህዝበ ውሳኔ ለማግባባት አቅጣጫ መቀመጡም አይዘነጋም። ከህዝበ ውሳኔው በቅድሚያ የሚሰራው ተፈናቃዮች ወደ ቀድሞ ቦታቸው መመለስና ጊዜያዊ መዋቅር መዘርጋት ሲሆን ይህን ውጤታማ የሚያደርግ አብይ ኮሚቴም ተቋቁሟል። እስከዚያ ግን የአማራ ክልል ወልቃይት፣ ራያና ጠለምት አካባቢዎች የዘረጋው የአስተዳደር መዋቅር እንዲፈርስ አቅጣጫ መቀመጡም ታውቋል። የአማራ ኃይሎች ከአላማጣ እንዲወጡ ትዕዛዝ የሰጠውም በዚሁ አግባብ መሆኑን የገለጹልን ምንጮች በሂደት ሌሎች አካባቢዎች ያሉትም ይወጣሉ ብለዋል። ዳሞታ ተራራ ላይ አዲስ ፕሮጀክት ለመገንባት ማቀዱን ዩኒቨርሲቲው ገለጸ። የወላይታ ሶዶ ዩኒቨርሲቲ በዛሬው ዕለት ይፋ ባደረገው መረጃ ዳሞታ ተራራ ላይ በ30 ሄክታር ቦታ ላይ የሚያርፍ ልማት ፕሮጀክት እንደሚገነባ ገልጿል። በዩኒቨርሲቲው የሆቴልና ቱሪዝም ካምፓስ የዳሞታ ተራራን ለቱሪዝም ምቹ ለማድረግ የተዘጋጀውን ፕሮጀክት ዲዛይን ወደ ተግባር ለማስገባት የሚያስችል ምክክር ከባለድርሻ አካላት ጋር አድርጓል። ፕሮጀክቱ በውስጡ የወላይታ ባህልን የሚገልጽ ሙዚየም፣ ሎጅን፣ ባህላዊ ልብስ መሸጫ እንዳለውም ታውቋል። እንዲሁም ቤተ መጻሕፍት፣ ዘመናዊ የስብሰባ አዳራሽ፣ የግብርናና የምርምር ስራዎች ማዕከል፣ የስፖርት መዝናኛና ሌሎች አገልግሎት ሰጪ ተቋማት እንደሚኖሩትም ተገልጿል። ዳሞታ ተራራን የቱሪዝም ኢንዱስትሪ ማዕከል ለማድረግና ለማልማት ማለሙንም ዩኒቨርሲቲው ገልጿል። ፕሮጀክቱ እንደ ሀገር ጠቅላይ ሚኒስትር አብይ አህመድ የጀመረው ፕሮጀክት አካል እንደሆነም ተጠቁሟል። ፕሮጀክቱ ተግባራዊ እንዲሆን የዞኑ መንግስትም አስፈላጊውን ድጋፍ እንዲያደርግ ተጠይቋል። ዳሞታ ተራራ በተፈጥሮ የተከበበና የተዋበ ምቹ መሆኑን የገለጸው የዞኑ መንግስት ፕሮጀክቱን ተግባራዊ ለማድረግ ሁሉም ድጋፍ እንዲያደርግ ጠይቋል። ወላይታ ሶዶ ዩኒቨርሲቲ ከዚህ ቀደም መሰል ፕሮጀክቶችን ቀርጾ እንደነበር የሚታወቅ ሲሆን ተግባራዊ ሳይሆኑ መቅረታቸው ብዙዎችን አሳዝኗል። በተለያየ ጊዜ የመሰረት ድንጋይ ተቀምጦላቸው ሳይሰሩ የቀሩ ፕሮጀክቶች መኖራቸውንም ነዋሪዎች ጠቁመዋል። ከእነዚህም የወላይታ ሶዶ ዩኒቨርሲቲ ባለፉት 3 ዓመታት የፕሮጀክት ዲዛይን ይፋ አድርጎ የመሰረት ድንጋይ ካስቀመጠ በኋላ የተዋቸውም የሚጠቀሱ ናቸው። ዩኒቨርሲቲው ሶዶ ዙሪያ ሶርፔላ ሜዳ ላይ ሪፌራል ሆስፒታል ለመገንባት ቦታ ወስዶ አጥሮ መተውና በመንግስት ውድቅ መደረጉም የሚታወስ ነው። እንዲሁም አባላ አባያ ተመሳሳይ የቱሪዝም ፕሮጀክት ለመስራት አቅዶ የፕሮጀክት ፕሮጀክት ዲዛይን ይፋ ካደረገ በኋላ በዚያው መቅረቱም የቅርብ ጊዜ ትውስታ ነው። ይህን የዩኒቨርሲቲውን እንቅስቃሴ የሚከታተለው ሕዝብ በልማትና በለውጥ ፋንታ የሐሰት መሰረት ድንጋይ እያስቀመጡ መሸሻቸው እንደሰለቸውም ገልጸዋል። ይህ በዳሞታ ተራራ ላይ ይሰራል የተባለው ፕሮጀክትም ተመሳሳይ ዕጣ እንዳይገጥመው ልዩ ክትትልና ቁጥጥር እንዲደረግም አሳስበዋል። ዓለም አቀፉ የገንዘብ ተቋም ከኢትዮጵያ ጋር የብድር ስምምነት ላይ አለመድረሱ ተገለጸ። ድርጅቱ ከሀገሪቱ ጋር በብድር ዙሪያ ከስምምነት ያልደረሰው ብድር ለማግኘት የሚያስችል ቅድመ ሁኔታ ማሟላት ባለመቻሏ ነው። ኢትዮጵያ ከድርጅቱ ብድር ለማግኘት የውጭ ምንዛሬ ዋጋን ማስተካከል ቢገባትም የዋጋ ግሽበቱን መቆጣጠር ባለመቻሏ አልተሳካም። በውጭ ምንዛሬ ዋጋ ላይ ያለው ልዩነት በባንኮችና በጥቁር ገበያ እየሰፋ መምጣቱ የሚታወቅ ሲሆን መንግስት ይህን ለማመጣጠን ከአቅሙ በላይ መሆኑና ጥቁር ገበያን ለመቆጣጠር አለመቻሉም ተገልጿል። ድርጅቱ ከውጭ ምንዛሬ በተጨማሪ የልማት ድርጅቶችን ሪፎርም ማድረጉንም እንደ ቅድመ ሁኔታ አስቀምጧል። ይሁን እንጂ በመንግስት ይዞታ ስር ያሉ የልማት ድርጅቶችም ሪፎርም አለመደረጋቸው ታውቋል። ላለፉት 2 ሳምንታት ባለሙያ ቡድን ልኮ ሲያስገመግም የነበረው ተቋሙ በመንግስት በኩል እነዚህ ቅድመ ሁኔታዎች አለመሟላታቸውን አረጋግጧል። በመሆኑም አገሪቷ ብድር ለማግኘት ያቀረበችው ሀሳቧን ሳይስማማና ሳይቀበል መቅረቱም ታውቋል። በጦርነትና በድርቅ ምክንያት ኢኮኖሚዋ የደቀቀባት ሀገር ኢትዮጵያ 28.2 ቢሊዮን ዶላር ወይም 1 ትሪሊዮን 600 ቢሊዮን ብር የሚጠጋ የውጭ ዕዳ እንዳለባት ይታወቃል። በዚህም ከአቅም በሆነ ዕዳ ላይ ብድር የምታገኝበት አማራጭ ከጠፋ ሀገሪቷ የከፋ ችግር ውስጥ እንደምትገባ ባለሙያዎች ይገልጻሉ። የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታዮች ለሰዓቱ የያዝናቸው መረጃዎች እነዚህ ናቸው። የኦርቢት ሚዲያ የዘወትር ዝግጅቶችና መረጃዎች በአስቸኳይ እንዲደርሳችሁ የፌስቡክ ገጻችንና የዩቲዩብ ቻናላችንን subscribe፣ follow፣ like እና share አድርጉ። እንዲሁም የደወል ምልክቷን ተጫኑ። ሀሳብና አስተያየት ያላችሁም በውስጥ መስመርና በአስተያየት መስጫ ሳጥን አስቀምጡልን። ኦርቢት ሚዲያ መርጣችሁና ወዳችሁ ስለምትከታተሉላችሁንም ከልብ እናመሰግናለን። በያላችሁበት ሰላም ይብዛም።